ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የዶናት አሰራር ነው ማለት ነው። እንደምታዩት በጣም የሚያምር ዶናት ሰርቻለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ያው እንግዲህ ዶናቱን ለመስራት ተዘጋጅተናል። በመጀመሪያ ካሜራ ወይም ደግሞ እርሾ እናደርጋለን። አንድ የሻይ ማንኪያ ትንሿ አንድ ከግማሽ እርሾ አድርጌያለሁ። በመቀጠል ወተት ከፍሪጅ ባይሆን ይመረጣል። ከውጪ normal፣ ከፍሪጅ ከሆነም ደግሞ ትንሽ ለብ ብናደርገው ጥሩ ነው። አንድ ኩባያ ወተት። በመቀጠል ሁለት እንቁላል አለኝ እዚህ ጋር ሁለት እንቁላል እንጨምራለን። ጨው ግማሽ የሻይ ማንኪያ ትንሿ ማለት ነው። በሷ ግማሽ እናደርጋለን። ከግማሽ ትንሽ አነስ ያለ ስኳር አንድ የሾርባ ማንኪያ፣ ሁለት፣ ሶስት የሾርባ ማንኪያ ስኳር ማለት ነው። በመቀጠል ሁሉንም አንድ ላይ በደንብ እንመተዋለን፣ እናዋህደዋለን። ስኳሩ በደንብ እንዲሟሟ ማለት ነው። እንደምታዩት በደንብ እመተዋለሁ፣ አቀላቅለዋለሁ። በመቀጠል ለአንድ ለ10 ደቂቃ ትንሽ ኩፍ እስከሚል ከድኜ አስቀምጠዋለሁ ለ10 ደቂቃ። ከ10 ደቂቃ በኋላ እከፍተውና baking powder አንድ የሻይ ማንኪያ baking powder አደርጋለሁ። በትንሿ ማንኪያ አንድ አደርጋለሁ። በመቀጠል ዱቄቴን እጨምራለሁ። ሁለት ኩባያ ዱቄት አድርጌያለሁ። ከቀጠነም መጨመር ይቻላል። እንደ ኩባያችን ሊለያይ ስለሚችል ለአንድ ኩባያ ወተት ሁለት ኩባያ ዱቄት፣ ከዛ ደግሞ የገበታ ቂቤ እንደምታዩት ቢያንስ በሾርባ ማንኪያ አንድ ያልቀለጠ ከሆነ ማለት ነው። ያልቀለጠ ከሆነ አንድ አድርገን ቂቤ ወይም ደግሞ በአረብኛ ዝብዳ ነው የሚባለው፣ ዝብዳ እሱን እናደርጋለን። ከዛ አንድ ላይ እናቦካለን ማለት ነው። በደንብ እሽት አድርገን እናቦካለን በደንብ ልልት እስከሚል ድረስ። ያው ጎድጓዳ ሳህኑ ላይ እንደምታዩት ሊጥ የሚባል አይቀርም። በጣም ስታቦኩት እንደዚህ ይሆናል። ራሱ ሊጡ ይለቃል ማለት ነው እንደምታዩት። ያው አቦካኩም ደግሞ በጣም በጣም መወፈርም የለበትም፣ ድርቅ ማለትም የለበትም። ትንሽ ላላ ያለ መቅጠንም የለበትም። ላላ አድርገን እንደዚህ እናቦኳለን። እንግዲህ እንደዚህ ካቦካነው በኋላ እንደዚህ አድርገን እንከድነዋለን። ለ30 ወይም ለ40 እስከ አንድ ሰዓት ማቆየት እንችላለን። ያው ደቂቃና ሰዓት መወሰን አይጠበቅብንም። ምክንያቱም ቀዝቃዛ ቦታ ሲሆንና ሞቃት ሲሆን ይለያያል። በቃ ብቻ ኩፍ እስከሚልልን ድረስ እናስቀምጠዋለን። እንግዲህ እንደምታዩት እኔ ያስቀመጥኩት ለአንድ ሰዓት ነው።
ኩፍ ብሎልኛል ማለት ነው። ቅዝቃዜ ነበር ዛሬ፣ ለአንድ ሰዓት አቆየውኝ። ኩፍ ብሎልኛል። አሁን መዳመጡን እጀምራለሁ። ከመዳመጣችን በፊት የምንዳምጥበት ቦታ ላይ ዱቄት እንነሰንሳለን። እንደምታዩት መክተፊያው ላይ ዱቄት ነስንስ አድርጌያለሁ። ያው እንደዚህ እያደረግኩኝ እንደምታዩት ያው በጣም ካልታያችሁም በጣም ይቅርታ፣ ስልኩ አቀማመጤ ያልተመቸኝም ነበር እና እንደዚህ አድርገን እንዳምጠዋለን። Subscribe ግን ማድረግ አትርሱ። ይህንን ቪዲዮ የምትከታተሉ በሙሉ ቻናሌን subscribe በማድረግ እንድትተባበሩኝ በትህትና ጠይቃለሁ። እንዲሁም ደግሞ like፣ share በማድረግ ተባበሩኝ። ምንም ቀላል ነገር ነው። መተባበር ካለ subscribe የምትለዋን መጫን በጣም simple የሆነ ነገር ነው። ለእናንተ simple ነው፣ ለእኔ ግን ይጠቅመኛል። Subscribe በተደረገ ቁጥር አንድ እኔን መጥቀም ደግሞ በጎነት ነው ማለት ነው፣ ጥሩነት ነው። እንደምታዩት እንደዚህ እዳምጠዋለሁ። ያው እኔ መዳመጫ የለኝም፣ ባለን ነገር መጠቀም እንችላለን። እኔ በጠርሙስ ነው እየተጠቀምኩ ያለሁት። መዳመጫ እንጨት አለ፣ ግን ለጊዜው እኔ ይሄንን ነው እየተጠቀምኩ ያለሁት ማለት ነው። እናንተም ያላችሁን ነገር ይዳምጣል ብላችሁ የምታስቡትን መጠቀም ትችላላችሁ። ያው እንግዲህ ሳሳ አድርጌ በደንብ እዳምጠዋለሁ። ምክንያቱም እንደውም አላሳየዋችሁም መሰለኝ baking powder አድርጌያለሁ። አንድ የሻይ ማንኪያ baking powder አድርጌያለሁ። Baking powder ኡ ደግሞ በጣም ስለሚነፋው ስስ ነው ማድረግ ያለብን ሊጡን። እዚህ ጋር ስስ ከሆነ ዘይት ውስጥ ስንጨምር ስንጠብሰው ራሱ ይነፋል። Baking powder ኡ እንዲነፋ ያደርገዋል። ያው እንግዲህ እንደምታዩት ቅርጹን አውጥቼዋለሁ። ያው የዶናት ቅርጽ ማውጫ አለ። እኔ ግን ያለኝን ነገር ነው የተጠቀምኩት። የተጠቀምኩት ጎድጓዳ ሳህን ነው። ሰፋ ያለ ጎድጓዳ ሳህን አለን። ያንን ጎድጓዳ ሳህን እንደዚህ በመጠቀም እቆርጠዋለሁ። እንደዚህ እንደምታዩት በደንብ እንደዚህ ቆርጠዋለሁ። መሀሉም ደግሞ ቀዳዳው እንዲወጣልኝ ያላችሁን ነገር መጠቀም ትችላላችሁ። እኔ ለጊዜው የሃይላንድ ክዳን ተጠቅሜያለሁ። መሀሉን እንደዚህ ሳወጣ አሪፍ ይሆናል ማለት ነው። ያው ነው በቅርጽ ማውጫም ሆነ በዚህም ሆነ ያው ነው፣ ምንም ልዩነት የለውም። አሪፍ ነው ካላችሁ ያው አያደክምም። ቅርጽ ማውጫው ባንዴ ብቻ ውስጡንም ከላዩንም በደንብ ቅርጹን ያወጣልናል ማለት ነው። እንግዲህ እንደምታዩት ሁሉንም እንደዚህ እየዳመጥኩኝ እየዳመጥኩኝ እጨርሰዋለሁ ማለት ነው ሊጡን። ዱቄት መነስነሳችን ግን በጣም አሪፍ ነው። ምክንያቱም ወዲያው ብድግ ይላል እንዳያችሁት አይጣበቅም ማለት ነው። አሁን እንግዲህ እንደምታዩት ሁሉንም እንትን አውጥቼ አስተካክዬ ቅርጹን ጨርሻለሁ። አሁን እንግዲህ ልንጠብስ ተዘጋጅተናል።
እዚህ ጋር ዘይት እያጋልኩ ነው። እሳት ላይ አድርጌያለሁ። እስከሚሞቅ በደንብ እየጠበቅኩት ነው። በደንብ መጋል አለበት ዘይቱ፣ ምክንያቱም በደንብ ይነፋልናል ማለት ነው። ዘይቱ ካልጋለ ግን አይነፋልንም። ያው እንደምታዩት እንደዚህ እያደረግን መጥበስ ነው ማለት ነው። እንግዲህ ዶናት ለረመዳን ጊዜ በጣም አሪፍ ነው። ብዙ ሰዎች ይጠቀሙታል። ዶናት፣ ሳምቡሳ ምናምን በረመዳን ወቅት። ያው እንግዲህ መልኩ እንደምታዩት ቀላ ሲልልኝ እየገለበጥኩ አበስሏለሁ። ሁሉንም እጠብሰዋለሁ። እንደምታዩት ስስ የነበረው አሁን ነፍቶ ወፍራም ሆኗል ማለት ነው። ምክንያቱም በደንብ ቦክቶልኛል። Baking powder ኡም ስላለ በደንብ ይነፋል ማለት ነው። ያው እንደዚህ በሁለቱም በኩል ተመሳሳይ color ሲመጣልኝ እያጠነፈፍኩ ዘይቱን በሶፍት ላይ አድርጌ አወጣዋለሁ ማለት ነው። ሶፍት ላይ ማድረግ ማጥለያ ላይ ጥሩ ነው፣ ምክንያቱም ዘይቱን ይመጣዋል ሶፍቱ። እንደዚህ እያደረግን እንግዲህ ሁሉንም እንጠብሰዋለን። እንደምታዩት እንግዲህ ቪዲዮን እስከ መጨረሻው ተከታተሉኝ። መጨረሻ ላይም ጣፋጭ ነገር የምናደርግበት ነገር ይኖራል፣ እሱንም አደርጋለሁ። ያው በጣም የሚያምር color መጥቶልኛል። እዚህ ጋር የተፈጨ ስኳር አለኝ፣ ዱቄት ስኳር ማለት ነው። በጣም የተፈጨው። ያው እንግዲህ ስኳሩን እንደዚህ እየለወስን እንደዚህ እያደረግን በምናቀርብበት እቃ ላይ እያደረግን አስተካክለን ደርድረን ለመብላት ማቅረብ ነው ማለት ነው። እዚህ ጋር ያው እንደምታዩት ጠቁሯል፣ ምክንያቱም ጨለማ ስለሆነ ነው እንጂ በጣም የሚያምር color ነው። ስለተከታተላችሁኝ አመሰግናለሁ።